ሰሞኑን በሀረር ከተማ በተቀሰቀሰ ግጭት የሰው ሕይወት አለፈ። አስራት ያነጋገራቸው የሀረር ከተማ ነዋሪዎችም ለደህንነታቸው ዋስትና እንደሌላቸው ተናግረዋል። የከተማዋ የጸጥታ ሁኔታ ከጊዜ ወደ ጊዜ እየተባባሰ ነው የሚሉት ነዋሪዎቹም ከቀናት በፊት መስፍን አለማየሁ የተባለ አማራ በአሰቃቂ ሁኔታ በድንጋይ ተደብድቦ ተገድሏል፣ ንብረቱም ወድሟል። ድርጊቱ በሰው አምሳል ከተፈጠረ አካል የማይጠበቅ ነው የሚላሉ ነዋሪዎቹም። ለደህንነቱ ሲባል ስሙ እንዳይጠቀስ የነገረን የከተማዋ ነዋሪ የችግሩን አሳሳቢነት ይገልጻል።
ከዚህ በፊት ስለ ደህንነታችን እኛ አስበን አናውቅም ነበር። እና ዝም ብለን መሰረታዊ በፖለቲካ ችግር፣ economical ችግር ቢኖርብንም ቢያንስ ፈርቶ ወጥቶ ስለመግባት አስበህ አታውቅም ነበር። አሁን ግን በጣም ስጋት ነው ያለው። አሁን በተለይ አሁን ሀረር ላይ ትናንት የተጀመረ ነገር ዛሬም እየተቀጣጠለ ሄዷል። ነገሮች እየባሱ ነው እየሄዱ ያሉት። ስለዚህ አሁን ያለው ነገር ያ የሀረር የፍቅር ሀገር የሚባለው ነገር አሁን ያ ወር ስም ብቻ ነው። ከዚህ በኋላ ያን ነገር መመለስ በጣም የሚከብድ ነው ይመስለኝ ራሱ። ስለዚህ መንግስት በአቅራቢያ ሆኖ ነገሮችን መፍታት ካልቻለ ብዙ ነፍስ ይጠፋል ብዬ ነው የማስበው። ለምን እኛ በብዛት ከተማ ውስጥ ነው የአማራ ነዋሪ ማህበረሰብ ነዋሪ የሚኖረው። ከከተማ ውጭ ያሉት ናቸው ኦሮሞችም ያሉት ገበሬ ማህበሩም ዙሪያው ውስጥም አሉ የተወሰኑ። ግን እነሱ በቁጥር ብዛት ትንሽ ከፍ ስለሚሉ ተጽዕኖ ለማድረግ እንትን ይላሉ እና በጣም ከመንግስት አካል ለእነሱን ሀይ ተው የሚላቸው አካልም የለም። ለፈለጉ ነው የሚሆኑት። እኛ ማህበረሰብ ካልደረስክበት ደግሞ እንደዚያ ነገር ውስጥ አይገባም። ስለዚህ አሁን አስጊ ነው የሰላም ሁኔታ በጣም የከፋ ነገር ነው። ከዚህ በኋላ ይምጣ ብዬ የማስበው ነው የራሱ አሁን በጣም አስከፊ ነው ማለት።
ግለሰቡ መስፍን አለማየሁ ስለተባለ ወጣት ግድያም ተከታዩን ብሎናል።
ነፍጠኛ down ነፍጠኛ down የሚል ነው የእነሱ እንትናቸው። አማራ ላይ ያላቸውን ጥላቻ ነው እያንጸባረቁ የነበሩት። በብዛት ከከተማ ውጭ የመጡ ናቸው። መጀመሪያ ጠዋት ላይ አካባቢ ጎማ አቀጣጥለው መንገድ በመዝጋት ፖሊስ ነበር ድንጋይ መዝጋት ነው የተጀመረው። ከዛ በኋላ እንትን ስብሰባ ሰላማዊ ሰልፍ እንትን ካለ በኋላ አንድ መስፍን የሚባል ወጣት በድንጋይ ደብድቦ ምናምን የገደሉት አለ። የሸንኮር ልጅ ነው፣ ወረዳ ነው የሚሰራው። እንዲሁም እነሱ አካባቢ ነበር የሚኖረው ሸንኮር ውስጥ። እሱን በድንጋይ ደብድቦ የገደሉት በጣም በሚያሰቃቂ ሁኔታ ነው የሞተው። ሌሎች የሞቱ ሰዎች 7 ሰዎች አሉ የሚባል ወሬ አለ። ፌስቡክ ላይ አንዳንድ እንትናቸው ፎቶቸው የተለቀቀ አለ። ከመከላከያም ጥቃት ሲያደርሱ በተኩስ ልውውጥ ምናምን እንትን ያሉ የሞቱ ሰዎችም አሉ። ጠዋት ላይ ማለት በፊት ነበር ነገር መዘጋቱ ከታወቀ ቀደም ተብሎ በየቦታው ላይ አንዳንድ ነገሮች ማድረግ ይችሉ ነበር። እንዲሁም የሆነ ሰዓት ላይ ልክ የመጡ ሰዓት ላይ ትንሽ ለመመለስ በተኩስ ልውውጥ ነበረ። በተኩስ ለመበተን አስበው ነበር። ከዛ በኋላ ግን እንዲሁም ተዋቸውና በሰላማዊ መንገድ ሀሳባቸውን ገልጸው ነው የገቡት። እነሱም ያው አንዳንድ ከድንጋይ ከመወርወር መጨረሻ ላይ ነው ግጭቱ የተፈጠረው፣ ሞት ምናምን ድረስ የደረሰው መጨረሻ አካባቢ ነው። ሰዎች እርስ በርስ መገዳደል እንደዚያ ድረስ እንጂ ጠዋት ላይማ ቢያንስ የተወሰነ ከለላ ቢያደርግ ኖሮ እንዳይገቡ በየአቅጣጫው መንገድ ቢዘጉ ኖሮ እንዳይገቡ ማድረግ ይችሉ ነበረ። ለምን ከተለያየ አካባቢ ስለሚገናኙ እነኛ መስመሮች መዝጋት ቢችሉ ሰዎቹ እንዳይገናኙ ማድረግ ይችሉ ነበር። ግን ያን አላደረጉም። ከተማ ውስጥ ከገቡ በኋላ እንደ ተቀላቀሉ ነገሮች እንደዛ ሆነው።
ሌላኛዋ ስሟ እንዳይጠቀስ የጠየቀችን የሀረር ከተማ ነዋሪ በከተማዋ የትራንስፖርትም ይሁን ሌሎች አገልግሎቶች እንደሌሉ ጠቁማ ለሀረር ከፈጣሪ ቀጥሎ አሁን ያለን መከላከያ ብቻ ነው ትላለች። በከተማዋ የጸጥታ ሁኔታ ላይ እምነት እንደሌላት በመጠቆም ከተማችን በውጭ ወራሪ የተወረረች በሚመስል መልኩ ስጋት ላይ ነን በማለት ትገልጻለች። የከተማዋ ዜጎች የደህንነት ስጋት አለብን የሚሉትን በሚመለከት የከተማዋን ፖሊስን ምላሽ ለማግኘት የሀረር ከተማ ፖሊስ መምሪያ የሕዝብ ግንኙነት ኃላፊ ኮማንደር ጣሰው ቻለውን ለማነጋገር ያደረግነው ተደጋጋሚ ሙከራ ይህ ዘገባ እስከተጠናከረበት ድረስ አልተሳካም። ይህ በእንዲህ እንዳለ በኦሮሚያ ክልል በናዝሬት፣ በባሌ ሮቤ፣ በአሰላና በሻሸመኔ ተመሳሳይ የሰው ሕይወት መጥፋትና የንብረት መውደም መከሰቱን ለማወቅ ተችሏል።